ሰማይ ማግኘት በዚህ በዲኖስኮ life ውስጥ እግዚአብሔር ባስቀመጠው የተከፈተ ሰማይ ውስጥ ሰው እንዴት አድርጎ ሰማዩን ከፍቶ መኖር እንደሚችል ከሚደንቀኝ ነገር እግዚአብሔር ሐዋርያ ስለሆንክ አንተን አያገባህም አይልም። Or ነቢይ or ፓስተር or ከበደ or አየለ፣ እግዚአብሔር በሰው ፊት አያደላም ሲል ማንም ሰው እኩል ነው። ስለዚህ እኩል ከሆነ በዛ ነገር ውስጥ እስካልገባ ድረስ አታገኘውም። ማንም፣ ደግሜ እላለሁ፣ ማንም ሁን እግዚአብሔር የሚጠቀምብህ ሰው ሁን፣ doesn't mean anything። ለምሳሌ ሰውን በፈውስ ልታገለግል ትችላለህ። አንተ ግን በሽተኛ ሆነህ ልትኖር ትችላለህ። ምክንያቱም በእምነት መኖር እስካልቻልክ ድረስ የበሽታ አይነቶች ይፈራረቁብሃል። ሰው ልታገለግል፣ ሰው ልጠቀም ትችላለህ። ሰውን በተለያየ የጸጋ ስጦታ ልታደርገው ትችላለህ። እግዚአብሔር ግን መርሁን አይለቅም። አንተ ስለምታገለግለኝ ልዩ favor ይደረግልህ አይልም። Never, never ስላችሁ never፣ በፍጹም። ምክንያት ሰማይን ለመክፈት እግዚአብሔር የተጠቀመባቸው ነገሮች አሉ። ዛሬ አንደኛውን ክፍል እንመለከታለን። እግዚአብሔር ሲናገር ማንም አያቆምህም፣ የተከፈተ ሰማይ ምን ብያለሁ ሰጥቻለሁ ሲል በምንድን ነው የከፈተው ሰማይ? ይህ ነው መጽሐፉ እንደዚህ ይላል። ዘዳግም መጽሐፍ ምዕራፍ 26 ቁጥር ከ1 ጀምሮ እስከ 4 እናንብበው። እንደዚህ ይላል። አምላክህ እግዚአብሔር ርስት አድርጎ ወደሚሰጥህ ምድር በገባህ ጊዜ፣ በወረስሃትም በኖርህባትም ጊዜ፣ በወረስካት በኖርህባት ጊዜ አምላክህ እግዚአብሔር ከሚሰጥህ ምድር ከምትሰበስበው ፍሬ ሁሉ በኩራት ወስደህ በእንቅብም አድርገው አምላክህ እግዚአብሔር ስሙ ይጠራበት ዘንድ ወደ መረጠው ስፍራ ይዘህ ሂድ። በዚያም ወራት ወደሚሆነው ካህን መጥተህ እግዚአብሔር ይሰጠን ዘንድ ለአባቶችህ ወደ ማለላቸው ምድር እንደገባ ዛሬ በአምላክህ በእግዚአብሔር ፊት አስታውቅሃለሁ በለው። ካህኑም እንቅቡን ከእጅ ወስዶ በአምላክህ በእግዚአብሔር መሠዊያ ፊት ያኖረዋል። አሁን ተመልከቱ ለእስራኤል ምን እንዳለው። ሚልክያስ መጽሐፍ ላይ ስትመጣ ሰማይ ለእናንተ ተዘግቷል። ለምን ሲባል በአስራት በበኩራት ወይም ደግሞ እግዚአብሔር በሰጠህ ነገር ላይ አልሰጠኸውም እና ሰማይ ዘግቼብሃለሁ አለ። ሰማይ ስለተዘጋ እነዚህ ሰዎች ምን ሆናል? ኪሳቸው በጨመሩ ጊዜ ባዶ ነው። ብዙ ዘሩ የሚያጭዱት ጥቂት ነው። በጤንነት መኖር ፈለጉ፣ በሽተኞች ሆኑ። ለምንድን ነው የሆነባቸው ብሎ ሲያስቀምጠው እዚህ ጋር የገባላቸው የተስፋ ቃልን መኖር ስላልቻሉ፣ የተስፋ ቃሉን ወደ ራሳቸው ማምጣት ስላልቻሉ፣ ስለዚህ ስላልቻሉ እነዚህ ሰዎች ሰማያቸው ዝግ ነው። ድጋሚ እላለሁ፣ እነዚህ ሰዎች ሰማያቸው ዝግ ነው። ጸለይን፣ አንተም አትሰማም። ልክ ነው፣ አልሰማም፣ ምክንያቱም ሰማይ ዘግቻለሁ አለ። እንዲህ ስላችሁ ምዕመንም ይሁን ሐዋርያም ይሁን ነቢያትም ይሁን whatever ይሁን ፓስተርም ይሁን የትኛውም ይሁን እግዚአብሔር ዘንድ ታማኝ እስካልሆንክ ድረስ ሰማይ ዝግ ነው። በዲኖስኮ ትምህርት ድጋሚ እላለሁ፣ ሰማይ ዝግ ነው። የሚገባክ ነገር በእጄ ላይ እያየኸው ይገባኛል እያልክ፣ አዎ ይገባኛል እያልክ ሳይገባክ ያልፋል። ትናደዳለህ። Why, why me? ለምንድን ነው እኔ ለምንድን ነው እንደዚህ የሚሆንብኝ? አንድ ነገር ሊይዝ ብዬ በቃ ልጨብጥ ስል ከእጄ ፈትለክ ብሎ ይሄዳል። ያው ሰዎቹ እንደዚህ ቃል ገብተውልኝ ከእጄ ላይ ይሄዳል። ቃል ገብተውልኝ ጥለውኝ ይሄዳል። ሰማይ እምቢ ያለው ሰው ሁል የሚበላውን ያህል ግን አይበላም። ይሄ ለማናችንም ነው። እኔ ብዙ ልነግርህ እችላለሁ። አገልጋዮች የሆኑ እግዚአብሔር ዘንድ መስጠት የማያምኑ እነሱ ልክ አይገባም፣ ለ church መስጠት አይፈልጉም። ነገር ግን ሰዎች እንዲሰጡ church ኣቸው በመከራ በስቃይ በችግር ውስጥ ፍዳዋን ታያለች። ነገር ግን እነሱ ግን ምን ይላል? ሰዎች ስጡ ይላል። ችግሩ ያለው እነሱ ራሳቸው ሰማይን ዘግተዋልና ሰማያቸው ተዘግቶ እንዴት ብሎ የሌሎች በር ሊክፈቱ? እነሱ ራሳቸው የተዘጋ ሰማይ ነው ያላቸው። ስላገለገልክ ሰማይ ክፍት ነው ማለት አይደለም። ደግሜ እላለሁ፣ ጸጋ ስላለ የትም ቦታ ሲሄድ ይሰራል። ገብቷችኋል? ጸጋው በመስጠቱና እግዚአብሔር በጸጋውና በመስጠቱ ምን አይልም፣ አይጸጸትም። እሱ ስላለ ይሰራል። Personal life ላይ ስትመጣ ግን የ struggle አይነት የችግር አይነቶች ነው የምታየው፣ የመከራ አይነቶች ነው የምታየው። Even though እንኳን ችግሩ ሰማያዊ መስኮቶች ተዘግተው እልፍ ያለ ነገር አታይም። እግዚአብሔር ብዙ prophecy ሊያወራ ይችላል በመጽሐፍ ቅዱስ ላይ። ሰማይን ከዘጋኸው ግን prophecy active አይሆንም፣ አይንቀሳቀስም። እንዳይንቀሳቀስ ምክንያት የሆነው ምንድን ነው ሲባል መስጠት የሚባለው የዲኖስኮ ትምህርት እንደሆነ አልገባንም። ያውም እኮ በጣም የአሁኑ ዘመን አስቸጋሪዎች ሆነን እንጂ በሐዋርያት ሥራ እኮ የሚደንቀን ነገር ግርም እስኪላችሁ ድረስ ሐዋርያት ሥራ ያላቸውን ባመኑ ቀን ያላቸውን አምጥተው ምን ያደርጉ ነበር? በህብረት አያችሁ፣ ሰማያቸው ክፍት ነበር። የሚድኑት ይበዙ ነበር፣ ይነሱ ነበር። በብዛት ነገሮቻቸው ይፈታ ነበር። በመካከላቸው ላይ በሽተኛ አይገኝም ነበር። Why? ምክንያቱ አንድ ነው። Even እንኳን መጽሐፍ ቅዱስ ከመካከላችሁ የታመመ ካለ እኮ ማለት ድንገት ካለ ነው። ሁል ጊዜ ፈውሳ፣ ሁሌ ታምራት፣ ሁሌ ነፃነት አለ። በነፃነት እንደሚኖሩ እንደነበረ ምስክር ነኝ እኔ። ለምን ብትለኝ ሰው ሳይታመም እንደሚኖር በራሴ አይቼዋለሁ። ስለዚህ በዛ ዘመን ሳይታመሙ መኖር ይችላሉ። ለምን? ሰማይን እስከከፈትክ ድረስ ጤንነት የተጠበቀ ነው። ሰማይን እስከከፈት ጊዜ ህይወት እንደተጠበቀ ነው። Secure ነው የምትሆነው ማለት የሚመጣው ነገር ሁል ጊዜ የተጠበቀ ነው። አንተን የሚያስጨንቅ ነገር አይገኝም። በሰላም ትተኛለህ፣ በሰላም ትነህ። ምክንያቱም ሰማይ ክፍት ነው። ሰማይ ክፍት ስለሆነ ጠላት ሊያገኝህ አይችልም። ደግሞ ይላሉ ጠላት ሊያገኝህ አይችልም። በተዘጋ ጊዜ ነው ጠላት የሚያገኘው። ለዚህ እኮ ነው መጽሐፍ ቅዱሳችን እንትን ባለ ጊዜ ወደ አንተ ጮህን አንተም አልመለስክልንም። ምን ማለት ፈልገው ነው አልመለስክልንም? ስለዚህ ሰማያችሁ ዝግ ስለሆነ መመለስ አልቻለም። ስለኛ አይገድህም ወይ ብለው ሲጠይቁት ስለ እናንተ አለ። እንዴ ሌቦች ናችሁ፣ simply ሌቦች ናችሁ። ከሌባ ጋር እንዴት አብረን ልስራ? ከዛ የተነሳ ዘግቻለሁ። ግን ህዝብ ናችሁ። ህዝቡ ሆነክ እርዳታው የቆመበት ህዝብ ምን ማለት እንደሆነ ይግባ። እርዳታ ቆሞብሃል፣ ግን ህዝብ ነህ። እርዳታ ቆሞብሃል፣ መንቀሳቀስ አትችልም። እርዳታ ቆሞብሃል፣ ነገር ግን የራስህ ነው። ስሞት አያለሁ ርቦኛል እያልክ ስትሞት አይ ምክንያቱም ከቃሌ ላልፍ አልችልም። በጣም የሚደንቀኝ በመጽሐፍ ቅዱስ አንድ ቃል አለ። እሱ ቃል በጣም ከባድ ነው። ሶፎንያስ ላይ ነው ያለው። እንደዚህ የሚል ቃል ነው። 3 ላይ መሰለኝ። በጣም ይደንቀኛል እሱ ቃል። ምን መሰላችሁ የሚለው? እግዚአብሔር ወደ ገዛች ከተማ መጣ ይላል። ይደንቀኛል። ለሰጠው ቃል እግዚአብሔር ታማኝ ሆነ ይላል። ለሰጠው ቃል ለዛ ከተማ ሰጥቷል ቃል። ነቢያቶቹም እኔ አይደለም ያልኩት መጽሐፍ ቅዱሱ ራሱ ነውና ቃሉን ስለ ቃሉ ይቅርታ ጠይቃለሁ። ነቢያቶችም ቅሌታሞች ሆነው ተገኙዋል። ካህናቶችም ሌቦች ሆነው ተገኙ። ካህኑም ሌባ፣ ነቢያቱም ቅሌታም።
ገዢዎቻቸው ጅቦች ሆነው ተገኙ። ጠቅላይ ሚኒስትራችን እንዳለው ማለት ነው። ጅቦች ሆነው ተገኙ። እግዚአብሔር ግን በዛች ከተማ በማለዳ ይገባል፣ ጽድቅን ያደርጋል። በዛች በማለዳ ገብቶ ሰው ሲሰራ ምን ሲል ሁሉም ይሄ ነቢዩም ቅሌታም ሲሆን፣ ካህኑም ሌባ ሲሆን፣ እንደገናም አስተዳዳሪውም ጅብ ሲሆን እያየ እግዚአብሔር ምንም አይልም። በቅንነት ግን ይፈርዳል። ስለዚህ እግዚአብሔር ማን ሁን ምን ሁን እሱ አብሮክ ይቆማል። አላምንም ብትል አታምንም፣ ችግርህ ነው። እኔ ግን በቃሌ መሰረት እኔ በዚያ ያገኛለሁ። እኛ አንቀበልም አልቀበልም ብትል በቃሉ መሰረት እሱ እዛ ቦታ ተገኝቶ ታገኘዋለህ። አሁን ጉዳዩ ከአንተ ጋር አይደለም፣ ጉዳዩ ከራሱ ከእግዚአብሔር ጋር። ምክንያቱም እሱ ጉዳዩን ለማስፈጸም ነው የሚመጣው። ላወጣው ሕግ ታማኝ ሆኖ መስራትን፣ ማድረግን፣ መፈጸምን ያ ነው ህልሙ። የራሱ የእግዚአብሔር ህልሙ ያ ነው። ያንን ህልም መስራት ነው የሚያስበው። ያንን ህልም ማድረግ ነው የሚያስበው። ከዛ ውጭ የለውም እግዚአብሔር። ህልሙ በሙሉ ይሄኛው ከሆነ በደንብ አስተውሉ። እግዚአብሔር የሚናገረውን ነገር አስተውሉ። ምንድን ነው መስራት ያለብን? ሰማይን ለመክፈት በምንም ታምር አላነበብኩም ሰማይ በጸሎት ይከፈታል የሚል ካነበባችሁ ልትነግሩን ትችላላችሁ። ሰማይ በጸሎት ይከፈታል። ሰማይ ግን በመስዋዕቶች ሲከፈት አይቻለሁ። በሙሉ ሰማዮች ሲከፈቱ በመስዋዕት ነው። በመስዋዕት በመስጠታቸው ነው። ለእግዚአብሔር ይገባዋል ብለው በማድረጋቸው ነው። ይህ ነው ለአብርሃም ሲነግራቸው፣ ለአብርሃምና ለሕዝቡ ሲነግር ምን እንዳላችሁ ታውቃላችሁ? በጣም የሚገርመኝ ቃል አባታችሁ ሶርያዊ ሆኖ ሳለ አለ። ለአብርሃም እና የወለዳቸው ለእስራኤል ሕዝብ ሲነግረው ብቻውን ሲሆን ጠራሁት፣ ብቻውን ሆኖ ነው የጠራሁት። ነገር ግን አለ እንደማበዛው ነገርኩት፣ ባረኩት። ስለዚህ እግዚአብሔር የሚያየው አንተ ከየትም አምጣው፣ ነገር ግን እግዚአብሔር ግን መጀመሪያ ከየት እንዳነሳ ያውቃል። ከየት እንዳነሳ ያውቃል። ታማኝነት እኔ ልንገራችሁ፣ ብንወድም ብንጠላም ነው። እንዲህ ብዬ ላሳያችሁ፣ ሰማይ ክፍት እንደሆነ እግዚአብሔር ለሰዎች ሁሉ አንድ አይነት አስተሳሰብ እንዳለው የቦንኬት እንትን ላይ ነው የሰማሁት፣ ፕሮግራም ላይ ነው ማለት ነው። ራይናርድ ቦንኬ ኬንያ መጥቶ ሲያገለግል ሰውየው ሱቁ ፊት ለፊት ነበርና ዝም ብሎ ስብከቱን ይሰማል። ስብከቱን ሲሰማ ስብከቱ ምን አለ? ሰማያችሁን ክፈቱ፣ እግዚአብሔር ሃይማኖት አያውቅም። ሰውየው እስላም ነው፣ ኬንያዊ ነው፣ እስላም ነው፣ አያውቅም፣ ምንም ሃይማኖት አያውቅም። ስለዚህ እግዚአብሔር ሃይማኖት ስለማያውቅ የትኛውም ሃይማኖት ብትሆን እሱ ቃሉን ነው የሚያከብረው። ሰማይን መክፈት ትፈልጋለህ ወይ? በሕይወት ያቀደው እቅድ እንዲያገኝ ትፈልጋለህ ወይ? ቁጭ አለና ሰውየው እንዴ እንደዚህማ ካለ ዛሬ እንደውም አርብ ቀን ነበረ፣ ለዛ ምሰጠውን ለዚህ እሰጣለሁ ብሎ ይዞት ሄደና ሰጠው። ሰጠና ተመለሰ። በሚቀጥለው እንትን ላይ ቦንኬ መጥቶ በአመቱ ሲያገለግል ይሄ ሰውዬ ብዙ ምክንያቱም አጠራቅሞ አጠራቅሞ የዚህ ሰው እግዚአብሔር እውነተኛ ነው አለ። ስራዬ በአንዴ ተከፈታለ፣ የታመመ ልጄ ተፈወሰ። ይሄ ማለት እሱ ሰጠ እንጂ አላመነ ምን አለ። ቤቱ ላይ ግን ምን ተከፈተ? ሰማይ ተከፈተ። ችግሩ የምናምነው ነገር ቢኖር እግዚአብሔር በገንዘብ ብቻ የሚባል no፣ ቤት ላይ የሆነ ድል ነው የሚከፈተው። ልጆች በየፊናቸው መልካም የሆነ ነገር ያገኝ። መፈወስ ያለበት ቤት ይፈወሳል። መሄድ ያለበት ይሄዳል። መቆም ያለበት ይቆማል። እንደገና አዲስ ስርዓት ይጀምራል። ይሄ ብንወድም ብንጠላም የእግዚአብሔር method ነው። ሰማይን መክፈት ማለት የበረከት አይነቶች ሰዎች እንዲፈወሱ ሁሉ መልካም የሆነ ነገር ማግኘት ነው። በሌላኛው አነጋገር ይህ ሰውዬ ተሸክሞ መጥቶ ሰጠ። ቦንኬ ምንድን ነው ሲል አሸክሞ ነው ገንዘቡን፣ ጥሬ ገንዘቡን አሸክሟቸው ስጦታ ሲባል ባለዚህ ሰውዬ ማን ነው ሲባል ሰውዬው እኔ ነኝ አለ። ሲያየው ገብተዋል። እዚህ ጋር ቁጭ አድርጎ እንዲህ አንተ ጌታን ተቀብለሃል ሲለው አልተቀበልኩም እናስ ሲለው እንዴ ባለፈው ዓመት እንደዚህ ያልክና እኛ በእኔ ሰጠው፣ አሁን እንዲህ ተሸክሜ መጣው፣ አሁንም የሰጠው የሚቀጥለው ዓመት ስትመጣ ደግሞ ብዙ ይዤልህ እንድመጣ ምን ተደረገ ሲባል ልጆቼ እንደዚህ ሆኑ፣ ቤተሰቤ እንደዚህ ሆነ፣ የታመመ ልጆ የተፈወሰ እንደዚህ ሆነ። ሰማይ ክፍት ከሆነ ቀላል ነው። በእግዚአብሔር ፊት ነው የምላችሁ። ጸልያችሁ ምናምን ካቃታችሁ ቆም በሉና አማ ሌባ ነኝ እኔ ብለህ ጠይቅ። ሰማይን ዘግቻለሁ ብለህ ጠይቅ። ከጸለይክ በኋላ እንዲከፈት ነው።